እሺ፣ እንዴት ናችሁ ተወዳጆች? ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ በስንት ትግል live ተመልሰን መጥተናል። በቻላችሁት አቅም account ኤን copy link አድርጉት እና አሁንም ደግሞ በዚህ ሰዓት ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች ይህንንም live stream ሳትሰለችሁ copy link አድርጉ። እንግዲህ የተወሰኑ ሰዎች እንዲህ አይነት ነገር ሳይሰለቻቸው ሪፖርት የሚያደርጉ ከሆነ እኛ ማድረግ የምንችለው ሳንሰለች copy link ማድረግ ብቻ ነው እና ሁላችሁም በደንብ copy link አድርጉ። ሁላችሁንም ሰላም ብያለሁ። እንደምን አላችሁ? የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ዛሬ እጅግ በጣም ደስ በሚል ርዕስ እንወያያለን ማለት ነው። እሺ፣ በሆነ ዛሬ እንግዳም ጭምራለን፣ አጠር ቀጠን ያለ እንግዳም ጭምራለን እና እንግዲህ ከእንግዳችን ጋር እና ነገሮችን እናወራለን። ከዛ በፊት እስከዛ ድረስ አንድ መናገር የምፈልገው ነገር ምንድን ነው? እንዲሁ እዚህ ቲክቶክ platform ላይ እንዲሁ እኔን የምትጠሉ አንዳንድ ሰዎችን ተመልክቻለሁ እና በቻላችሁት አቅም ቤተክርስቲያን የማታስተምረውን አይነት ባህሪ please እባካችሁ አታሳዩ። አንዳንድ ጊዜ ጥላቻችሁን ከቤተክርስቲያን ጥቅም ጋር የምታገናኙ ሰዎች please አቁሙ። በቃ ጥላቻ ከእግዚአብሔር አይደለም፣ ጥላቻ ከቅዱስ መንፈስ አይደለም። So እንዲሁ ያለምንም reason ሰውን አትጥሉ እና በልባችሁ ያለውን ደግሞ ጥላቻ ከሆነ ከቤተ ክርስቲያን ሀሳብ ጋር ልታያይዙ የምትሞክሩ ሰዎችን ታዝቤያለሁ እና በቃ ባጭሩ ጥሩ አይደለም ምናምን ምናምን እና እግዚአብሔር አምላክ ማስተዋልና ጥበቡ ለሁላችን ይስጠን። ለማንኛውም በዚህ አጋጣሚ ማለት የምፈልገው ነገር ምንድን ነው? እጅግ በጣም የምትወዱኝ፣ እጅግ በጣም የምታከብሩኝ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እንዲህ አይነቱን ነገር ስትቃወሙ ተመልክቻለሁ እና ጾማችሁን በእንዲህ ባለ መልኩ ማጉደፍ ስለሌለባችሁ ለሌላው ጊዜ ልክ እኔ ነገሮችን ሰምቼ ንቄ ትቼ እንዳለፍኩት ሁሉ እናንተም በተመሳሳይ ንቃችሁ ትታችሁ ብታልፉ መልካም ነው። አንዳንድ ጊዜ የእናንተ ምላሽና አስተያየት የማይገባቸው ሰዎች ይኖራሉ እና በቻላችሁት አቅም ወደኋላ ዞር ብላችሁ ለነዛ ሰዎች መልስ ባሰጧቸው፣ አስተያየት ባሰጧቸው ጥሩ ነው። ተወዳጆች፣ እኛ ስራ ላይ ነን። ሰው ስራ እየሰራን እንደ ሎጥ ሚስት ወደኋላ ዞር ብለን የምናየው አንድም ግለሰብ አይኖርም። አለቀ። እኔን ለመጣል አስባችሁ ነበር። በጣም ብዙ ተጉዛችሁ ነበር። አይ ነው ግን እኔ ቀደምኳችሁ። እግዚአብሔር የተመሰገነ ይሁን እና የኔ መቅደም ደግሞ ድንገት አስከፍቷችሁ plus ደግሞ ከእንደገና ልክ ቃየል በልቡ ያደረበትን አይነት ጥላቻ በልባችሁ አድሮባችሁ ሌት ተቀን ስሜን የምታነሱ ሰዎች እኔ ከኔ ምንም የምትጨምሩትም የምትቀንሱትም ነገር የለም። በቻላችሁት አቅም እንዲህ አይነቱን ጥላቻችሁን የሚዲያ እንትን ላይ ያው ሽፋን ባይሆን መልካም ነው። እንደዛም ባታደርጉት ጥሩ ነው። ከዛ ውጭ ግን ምናልባት እነዚህ ሰዎች በዚሁ አይነት መንገድ ከቀጠሉ ተወዳጆች፣ ጌታ በሚያውቀው እኔ እነዚህን ሰዎች ንቄ ነው የተውኳቸው እና ተወዳጆች እናንተም ንቃችሁ እንድትዋቸው በልዑል እግዚአብሔር ስም እጠይቃለሁ። እኛ ስራ ላይ ነን። እኛ ስራ ላይ ነን። እግዚአብሔር የተመሰገነ ይሁን። የግድ እኛ በምንሰራው ስራ ላይ እንድናካትታችሁ ወይ ደግሞ እጃችሁን ይዘን እንድንጎትታችሁ የምትፈልጉ ሰዎች ኋላ የቀራችሁት እናንተ ናችሁ። ዘመኑ የእርምጃ ስለሆነ ሁልጊዜ እግራችሁን ተጠቅማችሁ ተራመዱ። ምንም ማድረግ አይቻልም። ኋላ የቀራችሁት እናንተ ናችሁ። እኛ ምንም ማድረግ አንችልም። ገፍትረን የጣልነው ሰው የለም። ወደ ጉድጓድ የገፋነው ሰው የለም። እርምጃችን የተራመድነው። Anyways እኛ ስራ ላይ ነን። ስራችንን እንሰራለን። ሁልጊዜ የሚባል አባባል አለ። እኔም ደጋገም የምለው አይደል ተወዳጆች፣ ግመሎች ይሄዳሉ ውሾቹ ይጮሃሉ ይባላል። ሀሳቡ ምንድነው? በአረብ ሀገራት ግመሎች እጅግ በጣም ውድ ውድ የሆኑ እቃዎችን ጭነው ነው የሚጓዙት እና ውሃ ሳይጠጡ ምንም አይነት ምግብ ሳይመገቡ ረዥም ኪሎ ሜትርን እጅግ በጣም ውድ የሆነን ዕቃን ጭነው ያቋርጣሉ። ልክ የበረሃ መርከቦች ናቸው ማለት ነው ግመሎች።
እና እነዚህ ግመሎች ከአንድ መንደር ሌላ መንደር ባለፉ ቁጥር በየመንደሩ የሚያገኟቸው ውሾች ይጮሁባቸዋል። ግመሎቹ ዞር ብለው መልስም አይሰጡም። ተወዳጆች በቃ ጸጥ ብለው መንገዳቸው ነው የሚቀጥሉት። እና እዚህ ውስጥ ያለን ወንድሞች በአጠቃላይ የምናገለግለው አንዲት ቅድስት ቤተክርስቲያንን እስከሆነ ድረስ የምንናገረው ንግግር፣ የምናስበው ሀሳብ ሁሉ አንድ ነው መሆን ያለበት። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ነው መሆን ያለብን። ከዛ ውጭ ግን ምንም ማድረግ አልችልም። በነገራችን ላይ በውስጣችሁ ጥላቻ ያለባችሁ ሰዎችና specially በጣም ይቅርታ አድርጉልኝ ቅናት ያለባችሁ ሰዎች እንዲህ በቀላሉ የሚለቅ በሽታ ስላልሆነ በቻላችሁ አቅም please ራሳችሁን አድሱ፣ እንደ ንስር ታደሱ። እና ለማንኛውም ግን እነዛን ሰዎች ትቃወሙ የነበራችሁ እጅግ በጣም መወዳችሁ በስስት ዓይን የምታዩኝ እኔም በስስት ዓይን የማያችሁ እህቶች ወንድሞቼ እጅግ በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ነገር ግን እንዲህ ባለ ተራ ጉዳይ ጾማችሁ መግደፍ ስለሌለባችሁ ሌላው ጊዜ ንቃችሁ ማለፍን ልመዱ። በመንገዳችሁ ላይ ስትሄዱ እብድ የሆነ ሰው እናንተን በዘለፋ ቃል ቢናገራችሁ መቼም ዞራችሁ መልስ አትሰጡትም አይደል? እና አውቆ አበዶች አሉ ተወዳጆች፣ ምንም ማድረግ አይቻልም። እና አውቆ አበድ የሆኑ ሰዎችም እንደ እብድ ሆነው የዘለፋ ቃል ለእናንተ ሲናገሩ ዞር ብላችሁ መልስ አትስጡ። በቃ አይታችሁ ዞር ብላችሁ በቃ ባላየ ትላል። እሺ ወደ ጉዳያችን እንመለስ። እናንተ ሰዎች እና እንዴት ናችሁ ምናምን ዛሬ አረ ዛሬ ልሳቅ እንዴ! 4 ሰዓት ተኩል ነው ቪዲዮ የለቀኩት። 4 ሰዓት ተኩል ቪዲዮ ለቀቄ 7 ሰዓት ተኩል community guidance report። ቅዱስ ሚካኤልዬ ነው ያልኩት። ቅዱስ ሚካኤልዬ እንዴ! የ live ሳያንስ ደግሞ ወደ ቪዲዮ ተገባ። ስለ እውነት እኔ በጣም ነው የገረመኝ። ለማንኛውም ሁላችሁ በደንብ copy link አድርጉት። ዛሬ እንግዲህ የምናወራው በፕሮቴስታንቲዝም ሰው ሰራሽ ትምህርቶች ዙሪያ ነው። የፕሮቴስታንት እህት ወንድሞቻችን ትምህርት ሰው ሰራሽ ትምህርት ነው ብለን እኛ ኦርቶዶክሳውያን እናምናለን እና እነዚህን ትምህርቶች በአጠቃላይ እያነሳን ነቅሰን እየወጣን ማለት ነው። እንደ እግዚአብሔር መልካም ፈቃድ ከፕሮቴስታንት ወንድሞቻችን ጋር እንወያያለን። ፕሮቴስታንት እህት ወንድሞቼ comment section ላይ ፈለገ ቆንጆ ነው የምትሉ ሰዎች እረፉ ባካችሁ please። እኔ እውነት አፍራለሁ። እኔ አገልግሎት ላገልግል ወይስ ልሽኮርመም? ግድ የላችሁ please አቁሙ። እሺ ወደ ቁም ነገሩ ስገባ ትምህርታችን ሰው ሰራሽ አይደለም ብላችሁ የምታምኑ እህቶች ወንድሞች guest ኡን ከፍተውና request ትልኩልናላችሁ። በፍቅር ነው የምናወረው ተወዳጆች። ምንም እዚህ ጋር ያዙ ሊቀቁኝ የሚያስብል ነገር የለም። ምንም የጥላቻ ንግግሮችን ልንነጋገር አይደለም የተሰባሰብነው። ነገሮችን በፍቅር ነው የምናወረው። ደጋግመን እንደተናገርነው ለዚህ ሰው ሰራሽ ትምህርት ብለው ብዙ ፕሮቴስታንት እህት ወንድሞቻችን ወላጆቻቸውን አጥተዋል። ብዙ ፕሮቴስታንት እህት ወንድሞቻችን እናት አባቶቻቸውን የገዛ ዘመዶቻቸውን ሁሉ አጥተውበታል። ሰው ለዚህ ሰው ሰራሽ ትምህርት ብለው ዋጋ ከፍለው ብዙ ምዕራፍ የተጓዙ እነዚህን እህት ወንድሞቻችን በጌታ ፍቅር ስለምንወዳቸው ወደ እውነተኛው መንገድ እንዲመለሱልን አንዳንድ ሀሳቦችን ዛሬ እናነሳለን ማለት ነው። አይ የለም ትምህርታችን ሰው ሰራሽ ሳይሆን መጽሐፍ ቅዱሳዊ ነው ለሚሉ ፕሮቴስታንቶች እድል እንሰጥና በቻልነው አቅም እንወያያለን ማለት ነው። እግዚአብሔር አምላክ ለሁላችን ማስተዋሉ እንዲያድለን መንፈስ ቅዱስ ሚስጥርን ጥበብን ይግለጽልን። Guest ኡን እንከፍተዋለን። አሁን እሺ ወንድማችን
Hi hi።
ዛሬ በ garden የገባ ነው ትላለህ። እሺ okay። ስለዚህ ዛሬ አንዳንድ ሰው ሰራሽ ትምህርቶችን እናነሳለን። ለፕሮቴስታንት እህት ወንድሞቻችን እድል እንሰጣለን እና በጌታ ፍቅር ኦርቶዶክስ የሆናን እህቶች ወንድሞች አደራ ሰዓት አንገልም አይደል? አንዳንድ ጊዜ ገብታችሁ ፍቅራችሁን የምትገልጹ እህት ወንድሞች አላችሁና ያው ሰዓት እንዳንገድል ምናምን በ comment section እንደምትወዱን ከነገራችሁን በቂያችን ይበቃናል።
እሺ፣ ቸርነቱ ቤቲሻ።
እንዴት ናችሁ ብሩካን? ደህና ናችሁ?
ልጃ እንዴት ነሽ?
ጌታ ኢየሱስ ይመስገን ደህና ነኝ። ሳጀምር በፊት እንዴት copy link ማድረግ እንዳለባቸው ላሳያቸው ነው እና copy link አድርጉ ስትላቸው እዚህ ብቻ ይመስላቸዋል እና ቤት ውስጥ copy link እንዲያደርጉ ላሳያቸው ብዬ ነው። እና ደግሞ comment ኣችሁ ሁሉ ክርስቶስን ያሳይ። ፈለገ ማሞጋገስ ምናምን ነገር ብዙም አይመቸውም እና እኛ ጸባዩን በልተነዋል እና ዋናው እሱ የመጣው ክርስቶስን ሊያሳይ እንጂ ራሱን ሊያሳይ አይደለም። እና ክርስቶስን ስላሴን ዋናው አንድ አምላክን እንትን በሉ ስበኩ። Comment ኣችሁ ያን ይሁን። እሺ፣ እንዴት አድርጋችሁ ያው እንግዲህ ለእናንተ በእርግጥ ማስተማሩ ማሳየቱ አዲስ ለሆነባችሁ ቤት ውስጥ ገቡና ላሳያችሁ እንዴት እንደሆነ። Okay, wait.
Wait.
ፈለገ።
Wait.
Oh my God, ልጨምርበት።
Mic ሽ mute ነው።
ግን በዚህኛው account follow አላደረኩም። በቃ follow ላድርግ ሳትወቅሰኝ። እሺ፣ ቤት ውስጥ ገብታችሁ ያው እዚህ ጋር እንደምትመለከቱት የፈለገ ቤት ውስጥ ነው እና ገብታችሁ copy link አድርጉ ስትባሉ ይሄኛውን ማለት እዚህ ጋር ቀስቷ አለች። ከዛ ቀስቷን ትነኩና እዚህ ጋር ይኸው copy link አለች። ውይ ወደቀ። Copy link የምትለዋለች ትነካላችሁ። ቀስቱን ትነኩና ይኸው copy link እዚህ ጋር ማድረግ ነው። ቢያንስ ስራ የሌላችሁ ልጆች፣ ስራም ያላችሁ ልጆች በረፍት ሰዓታችሁ copy link አድርጉ። ያው ቀስቷን ትነካላችሁ፣ copy link፣ ቀስቷን ትነካላችሁ፣ copy link ማለት ነው። ቅድም እኔ ራሱ ቪዲዮህን አይቼው ከዛ በኋላ ትንሽ ቆይቼ ሳየው አንተ ደግሞ ለቀኸዋል ሪፖርት ተደርጎበትና በጣም እኔ ገርሞኛል። እና copy link ሲደረግ በቃ ቀስቷን እንዲሁም ደግሞ እዚች ጋር copy link አለች እና ለማያውቁ አዳዲስ ልጆች ሊኖሩ ይችላሉ በሚለው ነው እና ያን አድርጎ ሲቀጥል ደግሞ ይሄ ቪዲዮ ባለፈው ማሳይቻችኋለሁ። ከፈለጋችሁ እንዴት ማድረግ እንዳለባችሁ አሁን ለምሳሌ እዚህ ጋር ቀስቷን ነክታችሁ ሰው ፈልጋችሁ ምናምን ከሚሆን እዚህ ጋር ለ15 ሰው ነው የሚፈቅድላችሁ። ቀስቱን ምንድነው ቀስቱን ስትነኩት ማለት ነው። ግን እንደዚሁ ተጭናችሁ ግን ለ60 ሰዎችን share ማድረግ ትችላላችሁ። እዚህ ጋር send send የምትለዋን እቺ ቀዩዋን ነገር እየነካችሁ ማለት ነው። እንደዚህ እየነካችሁ send አድርጉ ማለት ለብዙ ሰው share ማድረግ ትችላላችሁ ስትጫኑት ማለት ነው። እንደዚህ ጫን ስታደርጉት እዚህ ጋር ይመጣላችኋል። Repost ደግሞ ስታደርጉ ደግሞ እዚህ ጋር ቀስቷለች። ከዛ እቺ ቢጫዋን ደግሞ አንዴ repost አድርጋችሁ በቃ እንደዛ ነው ከገባችሁ ማለት ነው። ካልገባችሁ ጸልዩ።
እሺ ቤቲሻ፣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አንቺ ተባረክሽ ልጅ። እሺ ማማይ እንዴት ነው ማማይ?
ፈለገ ምን ሆነ ነው? ኤፌሶን የምታጽናና ምን ሆነ ነው? ይሰማል? ኧረ ምን ሆነ ነው? Account ምን ሆኖ ነው? እንዳጽናናችሁ ነው።
ሪፖርት እያደረጉብኝ ነው።
ከእንትን ከሙስሊም ጋር የሚውል ሰው ጤነኛ እኮ አይደለም። ታች ብታወርዳት ጥሩ ነው።
አንድ mute አድርግኝ። አሁን ፈለገን ሰላም ብዬ በክብር ልወርድ ነው። ደህና ነህ ፈለገ?
እንዴት ነሽ ማማይ? ሁሉ ሰላም?
ኧረ ስምህን ፈለገ ነው ያለችው።
አለሁ እግዚአብሔር
ተው እንጂ ፈለገ በይ፣ ኧረ በእናትሽ አማርኛ።
Mute አድርጊልኝ please። Account ምን ሆኖ ነው? በማርያም ተዘግቶ ነው?
አረ በጣም በቃ እዛውኝ ያለው ሪፖርት እያደረጉብኝ ነው። ተው ተው፣ ግን እዚህ ውስጥ ያላችሁ ክርስቲያኖች ተው፣ ግድ የለም።
ተጽዕኖ ፈጣሪ የምር አላየሁትም ነበር። እሺ ሪፖርት እናደርጋለን፣ ሪፖርት እናደርጋለን፣ copy link እናደርጋለን። እሺ።
እሺ sorry፣ በጣም እዚህ ሰው እያወራሁ የነበረ ማማይ። አይ copy link ይደረጋል። እስኪ ጌታ ከረዳ። ብሬ ሰላም ብያለሁ።
ሰላም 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 broski bro፣ እንዴት አለ መላክ አይምሮ?
እኔ እኮ እንዴት ነው እናንተ የማታወጡት nickname የለም መቼም።
እንዴት? አይ የለት ነው።
ቤተ ክርስቲያን ውስጥ ያለች ነገር ነች። እሺ ይሁን። እሺ ሰላም
ሰላም ነው። እንዴት ነህ?
እንዴት ነው? ሁሉ ሰላም
Bro? ይስፋ ሁሉ ሸጋ ነው።
አለን። እንኳን ደህና መጣልን ብሬ።
እሺ እንኳን ደህና ቆያችሁን። Welcome back ብለናል።
እሺ ብሬ። ቤኪ።
ፈሌ ሸበላው እንዴት ነህ?
እንዴት ነው?
አለን አለን።
ሰምቻለሁ። በጣም ብዙ ኪሎ ሜትር ትነዳለህ አሉ መኪና።
አይ እሱ ሚስጥር ነው።
ያ
ልደት ደግሞ በጣም ተናዷል። ምን ሆኖ ነው?
አታስቀይስ አታስቀይስ። በጣም ትነዳለህ።
ፈለገ ቆንጆ ፈለገ ቆንጆ ሲባል comment ላይ ልደት በጣም ተናዷል እያሉ ነው። ምንድን ነው?
ያ ምን እሱ ምን ቆይ እስኪ አይ እኔ እንጃ ለምን እንደሚናደድ። እግዚአብሔር አምላክ ማስተዋልና ጥበቡን ይስጠው። ሁላችሁም ወይ ሰላም ብያለሁ።
አትናገሩ። ማን ፈለገ ልደትን ብዙ አትናገሩ።
እሺ። ተወዳጆች ሁላችሁንም ሰላም ብያለሁ። እንኳን ደህና መጣችሁ። ተመስገን። አሁን እዚሁ እኔ እኮ የካሜራ መክፈት ውስጥ እዚሁ አጠገብ ነው ያለው አይደል?
አይደለም። አይ ቤኪ እንዴ።
በጌታ በኢየሱስ፣ አረ ስለ መድኃኔዓለም፣ አረ ስለ መድኃኔዓለም።
አይ ቤኪ ቤኪ እንኳን አደረሰ።
ተሟተውማ።
ተሙ አድርጌ ነበረ ሰው ወንድማችን ተሙ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ቤኪዬ ስለ ኪሎ ሜትሮች ሲያወራ ገርሞኝ ነው። ምንም የሚያውቀው ሚስጥር አለ እንዴ?
ኧረ እኔ ምንም እንጃ እኮ፣ እኔ እኮ ምንም አልገባኝም እኮ፣ ነገር ቶሎ አይገባኝም። ነገ በዚህ ሰዓት ይገባኛል ወይ?
እያወራ ነው።
አሙዬ mute ነህ።
እያወራ ነው ወይ?
አዎ ብዙ እነዳለሁ። ምክንያቱም ስራ ምናምን ሲሄድ ወር ደግሞ ያው ታውቁ የለ የዚህ ሀገር ላይ።
የኔ ኔትወርክ ተቆራርጧል ማለት ነው አይደል?
የራሱ ነው።
አሁን ይሰማል ፈሌ?
አሁን አለው። እሺ።
ይሰማል፣ ፈለገ ይሰማል።
እሺ። ለማንኛውም ለጊዜ እንዳንገድል ወደ ዛሬው ጉዳያችን እንግባ። እንግዲህ ዛሬ የተሰባሰብንበት ትልቁ ዓላማ ያው እንደምታውቁት በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን ነክሰን እያወጣን ልንወያይባቸው ነው። So ምናልባት እዚህ live ላይ ያላችሁ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ትምህርታችን ሰው ሰራሽ ሳይሆን መጽሐፍ ቅዱሳዊ ነው የምትሉ ካላችሁ please አንዳንድ ቁጥር ጻፉልኝና ላስገባ። ምናልባት guest ላይ በጣም ብዙ ሰው ስለሆነ ያለው ያንን ሁሉ ሰው ለይቶ ፕሮቴስታንት የሆነውን ሰው ለማስተናገድ አመቺ ስላልሆነ ፕሮቴስታንት የሆናችሁ ካላችሁ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። በመጽሐፍ ቅዱስ ማስረጃ በደንብ አድርገን እንወያያለን። ጌታ መንፈስ ቅዱስ ይርዳን እና I hope ኦርቶዶክስ የሆናችሁ እህቶች ወንድሞች እንግዲህ ፕሮቴስታንት ሳትሆኑ ፕሮቴስታንት ነን ብላችሁ አንዳንድ ቁጥር እንደማትጽፉ ተስፋ አደርጋለሁ። ካለን ሰዓት አንጻር እነሱን እናስተናግድ። እሺ፣ invite ምልክላችሁ ፕሮቴስታንት የሆናችሁ እህቶች ወንድሞቻችን accept እያላችሁ ግቡ። Accept እያደረጋችሁ ግቡ። እሺ፣ ኪያ የሚል account ይሰማል?
ይሰማኛል። አዎ፣ ሰላም ነው። እንዴት ነው ፈለገ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እ
ከየት ቤተ እምነት ነው?
አይሰማም?
ይሰማል። ከየት ቤተ እምነት ነው?
ከዚሁ ከዚሁ ከአዲስ አበባ ገብርኤል ጎሮ አካባቢ።
እሺ፣ ወንድማችን ኪያ ስለመጣ እናመሰግናለን። እግዚአብሔር ያክብርልን።
አሜን። ሁላችንም እናመሰግናለን። ሁላችሁም እዚህ ላይ ያላችሁ ደህና ናችሁ ብለናል።
አሜን። እሺ፣ ሁሉም ሰላም ብለውታል።
እሺ።
እሺ ወንድሜ፣ እሺ። እንግዲህ እኔ እንዴት አይነት አማርኛ መናገር እንዳለብኝ አላውቅም። ያው በቻላችሁት አቅም please ለተወሰነች ደቂቃ ብንደማመጥ ጥሩ ነው። ምን አለ መሰላችሁ፣ ያው ሰዓታችን እንድንጠቀመው ብዬ ነው። ያው አምሽተንም አይደል የጀመርነው። ስለዚህ ሰዓታችንን እንጠቀምበት። እሺ ተወዳጆች፣ እሺ ፕሮቴስታንት የሆናችሁ እህት ወንድሞቻችን አንዳንድ ቁጥር ጻፉልኝ፣ invite አደርጋችኋለሁ። ከዛ ትገቡና እንወያያለን። እሺ እሺ። ሳሬም፣ ሳሬም።
እንዴት አመሻችሁ? ሰላም ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከክርስቲያን።
ከክርስቲያን የሚባል ቤተ እምነት አለ?
ያው ማለት እዚች ጋር ሀሳቤን ሌላ ሰው ልጄ ሀሳቤን ሰርቃኝ ነው። ለዛ ነው።
እሺ፣ ከየት ቤተ እምነት ነው ወንድማችን ሳሬም?
እኔ ከኦርቶዶክስ ተዋህዶ ነው፣ ግን በቅርቡ ስለገባኝ ያልገባኝ እውነታዎች ስላሉ ያንተን ትምህርት በመከታተል ብዙ ያላወቅኳቸው ያወቅኳቸው ነገሮች አሉ።
እሺ።
ግን ጥያቄ መጠየቅ ፈልጌ ነው። ከዛ ከታች ሆኜ ማዳመጥ እችላለሁ፣ ሌላ ሰው ማስተናገድ ስላለብን።
አዎ፣ አይ እሱማ ግድ ነው፣ ሌሎች ሰዎችን ማስተናገድ አለብን። ስለዚህ ጥያቄ ካለ ጥያቄን በውስጥ መስመር ጻፍልኝ። እሺ ወንድሜ። አሁን ካለን ሰዓት አንጻር ያው ርዕሳችንም ሌላ ስለሆነ በዛ ርዕስ እንድንወያይ። እሺ ተወዳጅ ወንድማችን።
እሺ ወንድሜ።
እሺ መልካም። እሺ አንዱ አለም ይሰማል? አንዱ አለም የ mic ምልክቱን ክፈተው። አንዱ አለም። እሺ አንዱ አለም ወንድማችን። Okay፣ እንግዲህ ምን እናርግ? Okay፣ ድምፄ ሳይቆራረጥ እናንተ ጋር እየደረሰ እንደሆነ ተስፋ አደርጋለሁ።
ይሰማል።
እሺ።
ችግር የለውም።
እሺ ተገኝ።
ይታያል። የፈለገ ግን ይቆራረጣል ነገር መሰለኝ።
አይ ይሰማል ባሩክ።
አይ ይሰማል፣ Normal ነው።
ባሮኬ ማታ ማታ ያንተ ስልክ ሲጀመር
ከተማ ግባ ባሮኬ፣ ከተማ ግባ ግን ባሮኬ።
ያ አስቸጋሪ ነው የቡራችን። እሺ ምናልባት ፕሮቴስታንት የሆኑ እህቶች ወንድሞች ስላሉ ብቻ መግባት አለባቸው ማለት አይደለም። ተወዳጆች አደራ ጊዜ እንዳንፈጅ፣ እየተቆራረጠ ነው። Jesus።
መታለሁ።
ተወዳጆች please እንዳይቆራረጥ ሁላችንም አንድ ላይ copy link እናድርግ። እሺ፣ ሁላችንም አንድ ላይ copy link ምናምን እናደርገው። እኔ ጋር አልፎ አልፎ እየተቆራረጠ ስለሆነ ሁላችንም እንደዛ እናድርግ። እሺ እኔ ተወዳጆች copy link ምናምን ብታደርጉት መልካም ነው። እሺ፣ guest ላይ ያሉትን እንቀበል እንቀበል። ሃሌሉያ። ዛሬ ጌታ ከረዳን እንግዲህ በጣም ብዙ ሀሳቦችን እናነሳለን። I hope ጥሩ የሆኑ ውይይቶች እንደሚኖሩ። እሺ፣ ኔትወርክ የማይሰራ ከሆነ please guest አትላኩ። እሺ፣ አሁንም ቆይ አንዳንድ ቁጥር ጽፉልኝ ያላችሁ እስከዛ የምናነሳቸውን ሀሳቦች ልንገራችሁ ተወዳጆች። ዛሬ እንደ እግዚአብሔር መልካም ፈቃድ በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን በአጠቃላይ ነቅሰን እያወጣን እንወያያለን። ተወዳጆች በደንብ አዳምጡኝ። በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን በአጠቃላይ ነቅሰን እያወጣን እንወያይባቸዋለን። እንግዲህ በፕሮቴስታንቲዝም ውስጥ እንደምታውቁት ወደ 90% የሚያክለው ትምህርት በአጠቃላይ መጽሐፍ ቅዱስ አይደለም እና በቻልነው አቅም በጣም ብዙ ሀሳቦችን እናነሳለን። እንደ እግዚአብሔር መልካም ፈቃድ በፕሮቴስታንቲዝም ቤት ውስጥ ከዚህ በቀደም እንደምታውቁት ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ታስተምራለች ብላችሁ የምታምኑ እህቶች ወንድሞች ካላችሁ፣ ፕሮቴስታንቶች ማለት ነው፣ ኑና በመጽሐፍ ቅዱስ ማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉን ብለን በጣም ረዥም ለሆነ ጊዜ ለፕሮቴስታንት እህት ወንድሞቻችን እድል ሰጥተን ስንወያይ ነበረ። ዛሬ ደግሞ በተቃራኒው ያው እነሱ እንደዚህ አይነት live እየከፈቱ ስላልሆነ ማለት ነው፣ እኛው ራሳችን live ን ከፍተን የፕሮቴስታንቲዝም ሰው ሰራሽ የምንላቸውን ትምህርቶች በአጠቃላይ አንስተን እንወያያለን። የነገረ ስላሴ ትምህርት ጀምሮ ከነገረ ክርስቶስ፣ ከነገረ ድነት፣ ከነገረ ቅዱሳን ከሁሉም አንጻር ብዙ ሀሳቦችን እያነሳን እንወያይ።
Tap አድርጉለት የተወደዳችሁ ሁላችሁ። እንትን መሰለኝ ጠዋት ላይ ሪፖርት አድርጎበታል እና copy link መሰለኝ የሚደረገው እና እሱ ነገር ይደረጉላችሁ የተወደዳችሁ። ቤኪዬ ያንተም ድምፅ ይርቃልና። ቤትዬ እያወራሽ ነበር፣ ይቅርታ።
Worrying.
እያስተካከለ ነው፣ restart እያደረገው ነው ስልኩን። በዚህ የምትሰሙ ሰዎች copy link ምናምን ይደረግ። Copy link ኡን አንድ 50,000 እናስደርሰው። Tap tap ኡን 1 ሚሊዮን ይግባ። ባሩኬም አለ፣ ሁላችንም ስላለን ጨርስ ድረስ እኛ እስከዛ በዚህ እናገልግል። Tap tap ኡን እና copy link ኡን ወንድማችን ፈለገ
እንግዲህ ዛሬ anyways እሺ እንሞክራለን። ጋዲ።
ሰላም ብያለሁ። Broski እንዴት ነህ?
እንዴት ነው?
ጭራሽ ቪዲዮ ያስጠፉብህ ጀመር። አይዞህ እንግዲህ ጸጋው ነው።
በህይወቴ ለመጀመሪያ ጊዜ ቪዲዮ ቡራ አይደል? No፣ አይ አንተማ እዚሁ ነው የሚሰማኝ። ድምጽ ይሰማል። እነ ቤቲ እነ ማማይ ምናምን ወይ ታች ያሉት ይጻፉልኝ እንጂ ተሙ አንተ እዚሁ ሆነህ ነው የምትሰማኝ። እኔ ጋር አሁን እኔ ሲብል ብሏል። እሺ ዝም ብለህ ነው አዎ የምትለኝ።
ይኸው።
Broski ወይ እንትን ብለህ ድጋሚ ገባ፣ ካልሆነ ኔትወርክ በጣም መሀል ላይ stuck እያረከ ነው።
ተመስገን ደግሞ እዚህ ከአጠገቤ ድምፄን ይሰማል ወይ እላለሁ። አዎ ይሰማል ይለኛል ከአጠገቤ ሆኖ።
አንዳችሁ ቪዲዮ ዝጉ።
ዝጋ።
እንዴ በምን?
እና ደግሞ ራቅ ራቅ ብላችሁ ተቀመጡ። ያለበዛ ኔትወርካችሁ እንትን አይልም፣ አይሰራም።
የኔን
በምን ተገናኝቶ? ዋይፋይ ራሴ ነው። ምን ይገናኛል?
እንደው ዛሬ ቤቴ ብትገባ ኔትወርክ ተቸገርኩኝ እንዴ በኢየሱስ ስም። እሺ አሁን ጥሩ ይመስለኛል። አሁን ነገሮች ጥሩ እየሄዱ ይመስለኛል። በቻልነው አቅም ኔትወርካችን እንግዲህ አሪፍ ከሆነ እንቀጥላለን። እሺ ተወዳጆች ሁላችሁንም ሰላም እያለሁ ዛሬ የፕሮቴስታንት እህት ወንድሞቻችንን ሰው ሰራሽ ትምህርቶች በአጠቃላይ ነቅሰን እያወጣን እናወራለን። እንደምታውቁት በፕሮቴስታንቲዝም ውስጥ በጣም ብዙ ሰው ሰራሽ ትምህርቶች አሉ። በጣም ብዙ ማለት ነው። ለዚህ ሰው ሰራሽ ትምህርት ደግሞ ብለው ፕሮቴስታንት እህት ወንድሞቻችን ወላጆቻቸውን፣ እናት አባቶቻቸውን፣ እህት ወንድሞቻቸውን፣ ዘመዶቻቸውን ሁሉ ትተውበታል። እውነተኛውን ጌታ ኢየሱስ ክርስቶስን ያገኙ መስሏቸው ብዙ ፕሮቴስታንት እህት ወንድሞቻችን በጣም በሚያሳዝን ሁኔታ ወደዚህ ድቅድቅ ጨለማ ወድቀዋል። እና እነዚህን እህት ወንድሞቻችንን ደግሞ ወደ እውነተኛው መንገድ የመመለስ ኦርቶዶክስ ግዴታ አለብን። ስለዚህ በቻልነው አቅም ዛሬ አንዳንድ ሰው ሰራሽ ነጥቦችን በአጠቃላይ እያነሳን እንወያያለን ማለት ነው። ጌታ መንፈስ ቅዱስ ይርዳል። አሜን ነው። እሺ ፕሮቴስታንት የሆናችሁ እህቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። በቻልነው አቅም አለለ በፍቅር ነገሮችን በፍቅር እናወራለን። እሺ አንዳንድ ቁጥር ጻፉልኝ። ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። በጣም ጥሩ የሆኑ ሀሳቦች ስለሆኑ ያው ብናነሳቸው በፍቅር አንዳንድ ነጥቦች ላይ በደንብ አድርገን እናወራለን። እሺ ሁላችን እግዚአብሔር አምላክ ይርዳን። እሺ ቢኒ 00 ይሰማል?
ይሰማል።
ቢኒ እንደምን አለ?
ሰላም ነው።
ከየት ቤተ እምነት ነው የመጣኸው? ምን አልከኝ?
ወንድማችን እሺ፣ ታች ወረድ። እሺ፣ ዴቭ የሚል account ይሰማል? እሺ፣ ቶሎ ቶሎ ማትመልሱልኝ ከሆነ ቶሎ ቶሎ ነው ማስወጣችሁ። እሺ ተወዳጆች፣ ሰው invite ማድረጋችሁ ደግሞ ትገቡና በመጽሐፍ ቅዱስ የማስረጃ አንዳንድ ሀሳቦችን በደንብ አድርገን እያነሳን እናወራለን። የኔ ተወዳጆች እንግዲህ ጌታ መንፈስ ቅዱስ ይርዳን። ፊሽ in the ፊሽ።
ገብቻለሁ።
እንዴ ቆየ እኮ።
ኧረ እየታየው አይደለም፣ እያየሁኝ አይደለም ራሴን።
እሺ ቆይ ከእንደገና ተመልሰህ ግባ፣ እያስተጋባ ስለሆነ። እሺ አይ ፊሽ በጣም ተጫዋች የሆነ ልጅ። ያ አይ ተሰውሮ ነው ድምጽ የሚያስተጋባው። ለዛ ነው ዴቭ። እሺ ጆሲ።
ወይ ሰላም ነው።
እሺ ገብታል። በጣም ጥሩ። እሺ እስከዛ ቆይ mic ነው አድርገው። ቆይ አንዴ። ሩዛችንን እንቀቅላለን፣ ፈለገ ጋር እንመራለን። ኧረ ተው አታስርቡኝ።
እንብላ።
እንዲህ ሩዝ እንዴት እንደምወድ አላወቁም። እሺ ፊሽ ኔትወርኩ እየሰራ አልመሰለኝም። ፊሽዬ ኔትወርክህን አስተካክለው ብትመጣ በጣም አሪፍ ነው። በጣም አሪፍ ነበረ። ኔትወርክን አስተካክለው ብትመጣ እጅግ በጣም መልካም የሆነ ወንድማችን ነው ፊሽ። እሺ ጆሲ እንደምን አለ? ኧረ ጆሲ ሞረ። እሺ ቶሎ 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 እንዴ ሰዓቱ ኧረ ተው ሄደ። ምንድን ነው ዛሬ የድሮዋን challenge እንጀምራት እንዴ? እቺ ይሄ መልስ የለም የምንላት። እሺ ተወዳጆች ፕሮቴስታንት ለሆኑ እህቶች ወንድሞች ብቻ ነው አሁን እድል እየሰጠን ያለ ነው። በመጽሐፍ ቅዱስ ማስረጃ መልስ መስጠት ለሚችሉ በአጠቃላይ እድል እንሰጣለን። ገብተው ከኛ ጋር ያው በመጽሐፍ ቅዱስ ሀሳብ ይወያያሉ ማለት ነው። ዛሬ የፕሮቴስታንት እህት ወንድሞቻችን ትምህርት ሰው ሰራሽ ትምህርት ነው ብለን የመጣ ነው። ሰው ሰራሽ ትምህርት ነው እና መጽሐይ ትምህርታችን ሰው ሰራሽ አይደለም መጽሐፍ ቅዱስ ነው የምትሉ ካላችሁ ግን ይኸው መድረኩ ክፍት ነው። አንድ ቁጥር ከጻፋችሁ በቂ ነው፣ እናስገባችኋለን። በመጽሐፍ ቅዱሳዊ ማስረጃዎች እንወያያለን ማለት ነው። እግዚአብሔር አምላክ ይርዳን።
ኔትወርክ መሰለኝ ፈለገ እና mute ላይ ነኝና ብከፍትልኝ ደስ ይለኛል።
Mute ያደረጉ moderator ኦች ይሆናሉና እነሱ እንዳደረጉ unmute ያደርጓል። እሺ ጆሲ ወንድማችን እንደምን አለ?
ፈለገ ወንድማችን ስጢፍ እንዴት ነህ? ስጢፍ ማኛ ሰው።
አይ ምን ሁሌ ሁሌ ብሶት እየተናገርክ እየወጣህ ምን ማኛ ትለኛለህ?
እያስወጣኸኝ ትዕግስት አልቆ።
አይ ምንድነው መሰለህ ጆሲ፣ ትንሽ መንፈስ ቅዱስ የራቀ ወንድማችን አንተና ዛሬ ይሆናል።
ሰላም ነው።
ደህና ነህ ሰውዬ? ደህና ነው። እንዴት ነህ?
አይባልም እንደዛ። ግን ያው እስቲ አንተ ያው ትክክል ስለማትሆን ብዙ ጊዜ ተውኩትሽ። ሰላም ነው አይደለ? እስቲ ወደ ሀሳባችን
ብዙ ጊዜ ትክክል አልሆነም። እሺ ወንድማችን ሰዎች እንኳን ደህና መጣ። ቆይ ከዛ በፊት እስኪ አንድ ሸክሜን ሰላም ልበል። አንድ ድካማ፣ አንድ ሸክም የሆነብኝ ሰው ስላለ እሱ ሰላም ልበለው። ወንድማችን ለተቃል እንደምን አለ?
ሰላም ክርስቶስ ከኔም ከአንተ ጋር ይሁን። መንፈስ ቅዱስ በጣም በእጅጉ እየራቀ እንደሆነ ያለህበት ሁኔታ ንግግር ያስታውቃል። አንደበታችሁ በጨው እንደተቀመሙ ይላል የእግዚአብሔር ቃልና ስለ ራስህ አብዝተህ ብታለቅስ በርህን ዘግተህ ብትጸልይ በጣም በእጅጉ መልካም ነው። ሰላም ብያለሁ። እንዴት ናችሁ? ሁላችሁም ደህና ናችሁ ወይ? አማን ነው።
አለን እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን። እሺ
ከኔ ነው ከአንተ ስልክ ነው? በጥራት አትታየኝም።
ለጋዲ ብቻ ነው በጥራት የምታየው brother። ጋዲ እንዴት ነው የቪዲዮ ጥራቱ?
እንዴት ናችሁ? ጋዲ፣ ተሜ ሁላችሁም ሰላም ብያለሁ።
ያው አንድ አይነት ልደትሻ ሁሉ peace ፓፓ።
አለን እግዚአብሔር ይመስገን። አሃ እንዴት ናችሁ?
ደህና ደሩ።
አለን አለን
በቃ
በቃ ይበቃል።
ይመስገን።
Mic ን mute አድርገው please ወንድማችን እባክህ።
ልደት እንዴት አደርክ?
ፊሽ request ላክ please፣ request ላክ። እሺ አስገባሃለሁ። እሺ ጆሲ እንኳን ደህና መጣ። ጋዲ ድል ልስጥ የምታነሳለት ሰው ሰራሽ ትምህርቶች አሉ። በፕሮቴስታንቲዝም ሰው ሰራሽ ትምህርት አለ እንዴ ጋዲ?
አረ በጣም በጣም ብዙ ነው እንጂ ያለው ሰው ጠፍቶ ነው። Like አሁን እኮ የተወሰነ ሀሳብ እንዳናነሳም ሰው ጠፋ መሰለኝ። ችግር ነው።
ደፈር ብሎ ገብቶ ሀሳብ የሚሰጡ እርግጥ የለም። Anyways እስኪ አንድ ትንሽ የሚሞካከር ልጅ አለ። ምንም አይልም ብዙ ለክፉ አይሰጥ፣ ለሱ እድል እንስጠው። እሺ ጆሲ ከየት ቤተ እምነት ነበር የመጣኸው? Mic ን ክፈተው ቶሎ ቶሎ በል። ጆሲ mic ን ማትከፍተው ከሆነ አስወርዳለሁ። ጆሲ mic ን ክፈትና ከየት ቤተ እምነት ነበር የመጣኸው? እሺ ታች ውረድ። ቆይ ጋዲና ልደት እስቲ አጠገብ ላጠገብ ሆኑ። ሲገቡም አንድ ላይ እሺ ጋዲና ልደት ተው ተው፣ ተመስገን ተው። ይኸው እያስተጋባ እኮ አየሁ። አንተን አይደል? አንተን ነው የምትነካው አይደለም?
እኔ ጋር አይደለም።
አንተ ጋር እሱ ነክቶት ነው። ተው ይሄ እሺ ቀይ ለእነሱ እንስጣቸው።
ማን
እሺ ቶሎ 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 ማታወሩ ከሆነ እድል አልሰጥም ምናምን። እሺ ጆን የ mic ምልክቷን ክፈታት። የ mic ምልክቷ ታች ያለችውን ክፈታት ጆን። ጆን እሺ mic ምልክታችሁን ማትከፍቱ ከሆነ ምናምን እኔ ለምን request ልክላችሁ guys? ባትልኩ ይሻላል እኮ ጊዜ ለመቆጠብ ማለት ነው። እሺ ለፕሮቴስታንት ለሆኑት invite እያላኩኝ ነው። Accept እያላችሁ እንግዲህ መግባት ትችላላችሁ።
ይሰማል? እንዴት አመሻችሁ?
እሺ ማን ልበል እህታችን?
እኔ ፍጹም እባላለሁኝ። ልጄ ጥያቄ ያላትና ለመጠየቅ ፈልጋ ነበረ ከቻለች please።
እሺ ፍጹም።
ሰላም፣ እኔ አንድ ጥያቄ ነው ያለኝ፣ መጠየቅ እችላለሁ please?
እሺ አዎ ይቻላል።
የአንዱ ጥያቄ አሁን እግዚአብሔርን ስንጸልይለት ሁላችንም የሚሰማን ሁሉም ቦታ ላይ በአንድ መገኘት ስለሚችል ነው አይደለም?
እሺ።
እና አሁን በእኛ ቤተክርስቲያን ወደ angel ኦች፣ ወደ እንትን ወደ መላእክቶች ስንጸልይ አሁን እነሱ የሚሰሙን ሁሉም እነሱም እንደዚህ ይወክላል ማለት ነው። እነሱም ሁሉ ቦታዎች በአንድ ማግኘት ይችላሉ። ለዛ ነው የሚሰሙን።
መልካም እህታችን ማንን እንበል ስምሽን?
ኤፍራታ እባላለሁ።
ኤፍራታ። የምን እምነት ተከታይ ነሽ ኤፍራታ?
ምን?
ኦርቶዶክስ ነሽ አይደል?
ኦርቶዶክስ ነኝ።
መልካም ጥሩ ጥያቄ ነው ያነሳሽው። ብዙ ጊዜ ቶሎ ቶሎ እያለን እንትን እንለፍ፣ ያው የምናስገባቸው ሰዎች ስላሉ ብዙ ጊዜ ከፕሮቴስታንቲዝም ውስጥ ከሚነሱ ጥያቄዎች ውስጥ አንዱ ይሄ ነው። ፕሮቴስታንት የሆኑ ሰዎች እግዚአብሔር ብቻ ነው በሁሉ ቦታ የሚገኘው፣ ቅዱሳን መላእክት፣ ቅዱሳን ሰዎች በሁሉ ቦታ አይገኙም የሚል ሀሳብን ይናገራሉ። እየሰማሽ አይደል? ድምፅ አለ አንቺ ጋር፣ ምናልባት ድምፅ ብትቀንሱ ጥሩ ነው። በደንብ አዳምጪኝ እሺ። ይሄ በመጀመሪያ logic ነው። መጽሐፍ ቅዱስ ጥያቄ ራሱ አይባልም። እግዚአብሔር ብቻ ነው በሁሉ ቦታ የሚገኘው፣ ቅዱሳን መላእክትና ቅዱሳን ሰዎች ግን በሁሉ ቦታ አይገኙም ለማለታቸው ራሱ አንድ simple verse፣ አንድ መጽሐፍ ቅዱስ ማስረጃ የላቸውም። So በመጀመሪያ logic ኡን እንደ logic እናንሳና ቅዱሳን መላእክት በሁሉ ቦታ አይገኙም እንበል፣ ቅዱሳን ሰዎች በሁሉ ቦታ አይገኙም እንበል። አንቺ የምትኖሪው የት ነው እህቴ?
እኔ ኢንግላንድ ውስጥ ነኝ።
እሺ፣ UK ትኖሪያለሽ። አንቺ ባለሽበትም አካባቢ እኛ ባለንበትም ኢትዮጵያ ውስጥ አዲስ አበባ፣ ትግራይ፣ ጎንደር የተለያዩ ቦታዎች ላይ ሰዎች ኃጢአትን ይሰራሉ። ኃጢአትን እንዲሰሩ የሚያደርጋቸው ምንድን ነው?
ሰውነታቸው ነው።
እኮ ያ ሰውነታቸው ኃጢአትን የሚሰራው ማን አሳስቧቸው ነው?
ክፉ መንፈስ።
ክፉ መንፈስ፣ ትክክል። ርኩስ መንፈስ ወይም ደግሞ ሰይጣን አሳስቧቸው። እሺ፣ አሁን እንዲህ አይነት ፕሮቴስታንቶች ለቅዱሳን መላእክት ለቅዱሳን ሰዎች የማይችሉት ሰይጣን ግን የሚችለው ነገር አለ እያሉ ነው ማለት ነው። ያ ደግሞ ምንድነው? በሁሉ ቦታ መገኘት ነው። ኮንጎ ብራዛቪልም ኢትዮጵያ ውስጥም ዩኬ ውስጥም ያሉትን ሰዎች ወደ ኃጢአት መንገድ እንዲሄዱ የሚያሳስታቸው ርኩስ መንፈስ ነው ይላሉ። ለቅዱሳን መላእክት ለቅዱሳን ሰዎች ግን ሲሆን አይ በፍጹም አይቻልም ይላሉ። ለምን መሰለሽ? ምክንያት የሆነው ሳይሆን የኦርቶዶክስ ቤተክርስቲያንን ትምህርት ለመቃወም ሲሉ ማለት ነው። ነገር ግን ቅዱሳን በሁሉ ቦታ ይገኛሉ፣ ያው ይገኛሉ። አንድ የመጽሐፍ ቅዱስ ጥቅስ ልስጥሽና ምናልባት ወንድሞች የሚያነሱት ሀሳብ ካለ ለእነሱ እድል እሰጣለሁ። በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ስንመለከት ከቁጥር 1 ጀምሮ ካህኑ ዘካርያስና ቅድስት ኤልሳቤጥ በቤታቸው የጎደላቸው ነገር እንደነበር ይናገራል። እናም ወደ እግዚአብሔር ደጋግመው ይጸልዩ ነበር። ያም ደግሞ ልጅ ነው። እግዚአብሔር ልመናቸውን ተመልክቶ ካህኑ ዘካርያስ በቤተ መቅደስ አገልግሎት ሳለ እግዚአብሔር አምላክ መልአኩን ላከለት ይላል። So መልአኩ በካህኑ ዘካርያስ ፊት ተገልጦ ከእግዚአብሔር የተላከውን መልእክት ከነገረው በኋላ ካህኑ ዘካርያስ አላመነም ነበረ። ቁጥር 18 ላይ ስናነበው እንደዚህ ይላል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴ በእድሜዋ አርጅታለችና ይህንን በምን አውቃለሁ አለ ይላል። ከዛ በኋላ ቁጥር 19 ላይ መልአኩ መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ ይላል። በማን ፊት የምቆም? በእግዚአብሔር ፊት። የእግዚአብሔር ፊት በየት በኩል ነው ያለው ስል በሁሉ ቦታ በሁሉ፣ አይ በዚህኛው አቅጣጫ ነው ያለው፣ አይ በሰማይ ነው፣ አይ በምድር ነው፣ አይ በሰሜን ነው፣ በደቡብ ነው፣ በምስራቅ በምዕራብ ነው ልንለው የማንችለው ነው። እግዚአብሔር በየት በኩል ነው ያለው ተብሎ ራሱ አይጠየቅም። ምክንያቱም በሁሉ ቦታ ምሉ ስለሆነ የእግዚአብሔር ፊት በዚህ በኩል ነው ያለው አይባልም። የእግዚአብሔር ፊት በሴት በኩል ነው ያለው ከተባለ ግን ምላሹ ምንድነው? በሁሉ ቦታ ነው። አይሽ በሁሉ ቦታ ባለው እግዚአብሔር ፊት የሚቆም መልአክ ሆኜ ሳለ ማን? መልአኩ ቅዱስ ገብርኤል። Okay, so በሁሉ ቦታ ነው የእግዚአብሔር ፊት። በሁሉ ቦታ ያለውን አምላክ ምሉ በሁሉ ሆነው ቅዱሳን መላእክትም ጭምር ያገለግሉታል። Plus ደግሞ ቅዱሳን ከሞቱ በኋላ ሙታን ሳይሆኑ ህያዋን ናቸው። Okay፣ መረሳት የሌለበት ነገር ያ ነው፣ ህያዋን ናቸው። እና ይሄንን የመጽሐፍ ቅዱስ ጥቅስ ያዡ፣ ለሌላው ጊዜ ያንን እንደ ሀሳብ አንሹ። Plus ደግሞ እንዲህ አይነት ሀሳብ ሲያነሱ አንዳንድ ጊዜ የሚያነሱትን logic ሰምቶ ዝም ብሎ ከማለፍ ይልቅ በ logic ኣቸው ላይ መጽሐፍ ቅዱስ የሆነ ጥያቄዎችን ማንሳት መልካም ነው። እኔ ቀደም ያልኩትን okay፣ ቅዱሳን መላእክት የማይችሉት ሰይጣን የሚችለው ነገር አለ ማለት ነው ብሎ መጠየቅ መልካም ነው። ለዚህ መልስ ስለሌላቸው ማለት ነው። ምናልባት ጋዲና ልደት የሚጨምሩልሽ ሀሳብ ካለ ለእነሱ እድል ልስጥ። ጋዲ አለ?
I understand. Thank you.
Okay፣ Thank you ፈለገ፣ ቃለ ሕይወት ያሰማልን። እህታችን አንድ ነገር፣ አንድ ሁለት ሀሳብ በአጭሩ ለመጨመር ያክል፣ አንድ መለየት የሚያስፈልገው ነገር እግዚአብሔር አምላክ omnipotent ወይ ደግሞ omnipresent ነው። በሁሉም ቦታ የሚገኝ፣ ሁሉን አዋቂ at the same time ስንል በባህሪው ነው። By the way በባህሪው እንደዛ ነው። ሌሎች ፍጥረታትን ግን ስንመለከት ቅዱሳን መላእክትም ሆኑ ሌሎች ቅዱሳን አባቶቻችን በሰማይ ከጌታ ጋር ያሉ ቅዱሳንን ስንናገር ግን በምንድን ነው? የጸጋ ነው። ማ በሰጣቸው ጸጋ? እግዚአብሔር አምላክ በሰጣቸው ጸጋ። እግዚአብሔር ምንድን ነው? የባህሪው ነው። ይህ መለየት ያስፈልጋል። Okay፣ እንደዚህ አይነት ነገር ላይ። ከዛ ባለፈ አንድ የመጽሐፍ ቅዱስ አጠገብሽ አለ እህታችን?
አጠገቤ የለም።
ወይ ጻፊውና አንድ የመጽሐፍ ቅዱስ ክፍል ልስጥሽ። የዮሐንስ ራእይ ላይ ትሄጂና ምዕራፍ 5 ላይ ማለት ነው።
አንዴ ልጻፈው please።
እሺ፣ ችግር የለም ጻፊው።
እሺ፣ እየጻፍኩኝ ነው።
እሺ፣ የዮሐንስ ራእይ ወይ ደግሞ Revelation ማለት ነው። Book of Revelation፣ የዮሐንስ ራእይ ምዕራፍ 5 ቁጥር 12 እና 13 እኔ ማነብልሻለሁ። አንቺ ጻፊውና በኋላም ድጋሚ ታነቢዋለሽ።
ምዕራፍ 5።
Yeah፣ ምዕራፍ 5 ቁጥር 12 እና 13።
እሺ።
ምን ይላል መሰለሽ? ታች ያሉ ሰዎችም እንዲሰሙ ምዕራፍ 5 ላይ ዮሐንስ ራእይ እያየ ነው አይደል? እንደዚህ ይላል። በታላቅ ድምፅም የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። ዮሐንስ አሁን ራእይ እያየ ያለው ምንድነው? በሰማይ እየተደረገ ያለው ነገር ነው። በሰማይ ማለት ነው። Okay። ቁጥር 13 ላይ እንደዚህ ይላል። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል አይደል ዮሐንስ?
አዎ።
ዮሐንስ አሁን እዚህ ጋር እህታችን የሰማው ምንድን ነው? ፍጥረት ሁሉ፣ ውሃ ውስጥ ያለ የትም ቦታ ያለ ፍጥረት ሁሉ ለእግዚአብሔር አምልኮ ሲያቀርብ ነው አይደል የሰማው ዮሐንስ? ሰው በባህሪው like የፍጥረትን ሁሉ ጸሎት ሊሰማ ይችላል?
አይችልም።
እዚህ ጋር ማን የገለጠለት? መንፈስ ቅዱስ አይደል?
አዎ።
ስለዚህ አሁን ዮሐንስን እንደገለጠለት ዮሐንስ የፍጥረትን ሁሉ ጸሎት ለእግዚአብሔር አምልኮ ሲያቀርበው የፍጥረትን ሁሉ ጸሎት ሰማው እንዳለው ቅዱሳንም ደግሞ ከጌታ ጋር ያሉ ቅዱሳን መንፈስ ቅዱስ ይገልጥላቸዋል። Okay፣ በባህሪያቸው ሳይሆን ነገር ግን እግዚአብሔር በሰጣቸው ጸጋ መንፈስ ቅዱስ ነው ገላጩ ነው። እምነታችን ይሄ ነውና ይህንን ጥቅስ ድጋሚ ስታነቢው ደግሞ የበለጠ ግልጽ እንደሚሆንልሽ ተስፋ አደርጋለሁ። እህታችን thank you።
Okay, thank you very much.
ለት አለ።
አመሰግናለሁ። ልውረድላችሁ። እግዚአብሔር ይስጥልኝ።
እሺ፣ ከተመለሰልሽ እሺ፣ መልካም።
እሺ።
እሺ፣ እግዚአብሔር ያክብርልን። Okay፣ እንቀጥል። ፊሽ እንኳን ደህና መጣ።
ሻሎም፣ እንዴት ናችሁ? ቅዱሳን ፈለግዬ፣ ሁላችሁም እዚህ ያላችሁና ልደት ወንድሞች፣ እህቶች፣ ተሜ ሁላችሁ ሰላም ናችሁ ወይ?
እግዚአብሔር ይመስገን። እንኳን ደህና መጣ። እግዚአብሔር ይመስገን።
እንኳን ደህና ተገናኘን።
እሺ ፊሽ እንኳን ደህና መጣ። ዛሬ እንግዲህ በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን እያነሳን እየተወያየን ነው። ያው I hope አንተም ትምህርታችን ሰው ሰራሽ ሳይሆን መጽሐፍ ቅዱሳዊ ነው ብለህ proof ልታደርግልን እንደመጣ ተስፋ አደርጋለሁ። እና ኔትወርክ ጥሩ ቦታ ቢሆን መልካም ነው። ምናልባት በኋላ ልክ ማውራት ስንጀምር ምናምን እንዳይቆራረጥ ማለት ነው። ጥሩ ቦታ ብትሆን አሪፍ ነው። ፊሽ ለማታውቁት እኔ ላስተዋውቅ፣ የሰፈሬ ሰው ስለሆነ የሙሉ ወንጌል church ቤተክርስቲያን አገልጋይ ነው። በዝማሬ አገልግሎቱ እጅግ በጣም ይታወቃል። በጣም ትልልቅ ቸርቾች እየተጋበዘ የሚያገለግል ወንድማችን ነው እና ዛሬ እንዲሁ በመንፈሳዊ ወንድምነት ትምህርታቸው የፕሮቴስታንት ወንድሞቻችን ትምህርታቸው ማለት ነው ሰው ሰራሽ ሳይሆን መጽሐፍ ቅዱስ እንደሆነ proof ሊያደርግልን ነው የሚመጣው እና እጅግ በጣም ደግሞ በተመሳሳይ specially ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ልዩ ክብር ያለው ልዩ ፍቅር ያለው ወንድማችን ነው። ለዚህም ደግሞ እኛም የሚገባውን ክብር ሰጥተን ነው የምናወራው። ያው እጅግ በጣም መልካም ወንድም ስለሆነ ማለት ነው። እና ፊሽ እንኳን ደህና መጣ በድጋሚ። እኔ አሁን የሰፈሬን ሰው እንዴት እያወራለሁ? አፋፌ ሊለኝ ነው። እና ጋዲ ለምን አንተ አታወራው?
ችግር የለውም። በነፃነት እናውራ። የምችለውን እና የገባኝ
ጋዲ አይሻልም?
እሺ ያው shame እየያዘ ከምታወራ በቃ እኔ አጠር ባለ መልኩ አንድ ሀሳብ ላንሳና እዛ ሀሳብ ላይ ላውራው።
እንደዛ ይሻላል። አዎ።
እሺ ሰላም ብያለሁ ወንድማችን ፍስሐ ፊሽ፣ ሰላም ነው?
ሰላም ላንተ ይሁን ጋዲሳ፣ እንዴት ነህ?
አለን። እግዚአብሔር አምላክ የተመሰገነ ይሁን። ያው ዛሬ ያው እንግዲህ እናንተ ቀይ እያበራበት ነው አይደል? ግን broski መሀል መሀል ላይ ኔትወርኩ ቀይ እያበራበት ነው አይደል?
አዎ፣ ይሰማል አይደል ፊሽ?
አዎ፣ እኔ እየተሰማኝ ነው። Maybe network ይመስለኛል፣ እየሄደ እየሄደ የሚለቅ ይመስለኛል። I hope።
በቃ እሺ።
ከአምስቱ sola ዎች ውስጥ ያው አንዱ ትምህርት እንደምታውቀው sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው አይደል? አንዱ ትምህርታችሁ እሱን confirm አድርገና ወደ ጥያቄ ልግባ።
አዎ፣ አምስቱ sola እንግዲህ አለ። Scripture alone፣ faith alone የሚባሉ አምስት sola ዎች አሉ። ከዛ ውስጥ አንዱ የጠቀስከው ነው።
አዎ፣ መጽሐፍ ቅዱስ ብቻ ስትል 66ቱ ነው አይደል እያልክ ያለው?
እንግዲህ መጽሐፍ ቅዱስ ብቻ ስል እኔ በማምነው እምነት አዎ 66ቱ ብቻ ነው እያልኩ ያለሁት እኔ በማምነው እምነት ማለት ነው። ግን ያው ኦርቶዶክስም አለ፣ 81ም አለ፣ የካቶሊክም መጽሐፍ አለ። ግን እኔ ለጊዜው እያመንኩ ያለሁት 66ቱን ስለሆነ በሱ ነው የማምነው።
እሺ፣ ምንድን ነው ማስረጃ? መጽሐፍ ቅዱስ 66 መሆኑ ማን ነው 66 ነው ብሎ የነገረ? ማስረጃ ምንድን ነው?
እንግዲህ መጽሐፍ ቅዱስ እንግዲህ የመጽሐፍ ቅዱስ ማህበር የሚባል አለ። ኦርቶዶክስ፣ ካቶሊክ ወይም ፕሮቴስታንት አንድ ላይ ሆኖ ተስማምቶ የሚያወጡት። ስለዚህ ለፕሮቴስታንት ደግሞ 66ቱ ስለተመቻቸው ወይም ስለወደዱት ወይም ስለተስማሙበት 66ን ፈልገው ወይም ተስማምተው ይከተሉታል ማለት ነው።
ፈለገ ያው እንግዲህ ጓደኛዬ ነው ስላልክ ነው እንጂ ፈለገ አሁን የመለሰልኝ መልስ by the way አካሄዴን እንድቀየር እና እሺ ወይ ጥያቄ ልቀይርለት maybe ፈለገ I think እዚህ area ላይ ብዙ ምንትን ያለው አይመስለኝም ወንድማችን መጽሐፍ ቅዱስ ማህበር ነው ስለተመቸው እንደዛ ያደረገው ካለ ጥያቄ እንቀይር በቃ እሺ። ፊሽ በቃ ሌላ ጊዜ አንብበናል። እዚህ area ላይ ብዙም I don't think እንትን ያለው
አንድ ነገር የምነግርህ ጋዲሳ፣
ወይ?
እየሰማኝ ከሆነ ማለት ነው።
እየሰማሁ ነው፣ እየሰማሁ ነው።
አንድ ነገር የምነግርህ ጋዲሳ፣ እኔ እዚህ ጋር የመጣሁት ለመስማትም ለመማማርም እንደገናም ደግሞ የምትጠይቀኝን የቻልኩትንና የገባኝን አክል ልመልስ ነው እንጂ አንተ የምትፈልገው አይነት መልስ ልመልስልህ አልመጣሁም። Okay።
አይ መልስ ልክ ስላልሆነ ነው ፊሽ፣ አንዴ ስማኝና አንዴ ስማኝ።
ስለዚህ ልትሰማኝና
አሁን ምን መሰለ፣ መጽሐፍ ቅዱስ ማህበር ነው እነሱ ስለተመቻቸው ነው መልስ ራሱ by the way record ኡን ብትሰማው በጣም የሚያስቅ መልስ ነው እውነት ለማውራት እና በትህትና ፈለገ እናወራው ስለ አንዴ ስማኝ።
No, no, no፣ አማርኛ ጋዲሳ ቆይ please። የሆነ ነገር እየወሰድክ ወይም የአፍ ወለምታዊ የሆነ ነገር እየወሰድክ ያችን ቦታ ላይ
ፊሽ። እሺ እሺ ለመጀመሪያ ጊዜ መጽሐፍት
አትደጋግመው please። እሺ ለመሰለ ሰዎች በንግግር መካከል ላይ ብዙ ሊናገሩ ስለሚችሉ
ፈለገ ጀለስ ኔትወርክም እያስቸገረው መሰለኝና ትንሽ ስሜት
ለምንድን ነው ካወራኋቸው ቃላቶች ሁሉ የተመቻቸው የሚለውን ብቻ ደጋግመህ የምታወራው? ለምሳሌ ብዙ ያወራኋቸው
አሁን ፊሽ ይሰማል ወንድማችን፣ እባክህ እንደው እባክህ አንዴ ስማኝና የመለስከው መልስ መጽሐፍ ቅዱስ 66 መሆኑን በምን አወቅ ማን ሰጠ ብዬ ስጠይቀ የመጽሐፍ ቅዱስ ማህበር እነሱ ስለተመቻቸው እዛ ውስጥ ኦርቶዶክሱም ፕሮቴስታንቱም ካቶሊኩም አለ እነሱ ናቸው የወሰኑት አልክ። ይህ በጣም ከእውነት የራቀ መልስ ነው። ስለዚህ እዚህ area ላይ ብዙ ንባብ እንዳላደረክና ብዙ እውቀቱ እንደሌለ ነው የሚያሳየው መልስ ራሱ። ስለዚህ ወደ ሌላ ጥያቄ እንሂድ አልኩ። እኔ እኮ ለአንተ አዝኜልህ ነው ወንድሜ፣ ተረድተኸኝ ከሆነ።
አዎ ወደ ሌላ ሄዳል። ግን ለምሳሌ አንተ የምትፈልገውን አይነት መልስ ካልመለስኩኝ የኔ ልክ አይደለም ማለት አይደለም። ተረዳኝ ጋዲሳ።
ወላዲተ አምላክ ፈለገ ተረከበው በቃ broski፣ አንተ በሚገባው ቋንቋ አናግረው ፓፓ።
እሺ ፊሽ፣ የመጽሐፍ ቅዱስ ማህበርም የፕሮቴስታንቲዝም መጽሐፍ 66 መጽሐፍ ነው ብሎ የሚወስን አይደለም። ያንን ፕሮቴስታንቶች ያመኑበትን መጽሐፍ ቅዱሳችን ነው ያሉትን መጽሐፍ የሚያትም company ነው። አሁን የጋዲ ጥያቄ 66ቱ መጽሐፍ 66 እንደሆነ በምን አወቅ ነው።
Okay፣ ፕሮቴስታንቶች በአጠቃላይ ምንድን ነው ማስረጃቸው መጽሐፍ ቅዱስ 66 ለመሆኑ? ጥያቄው ያ ነው ፊሽ።
እሺ፣ ጥያቄው እንደዛ ከሆነ ጋዲሳ 81ዱ መሆኑ መጽሐፍ ቅዱስ እሱ እንዴት አወቀ?
መልካም፣ የ81ዱ እንዴት መሆን አለመሆን ወይ እንዴት 81 እንደሆነ እንዳልሆነ መልስ ኖረው አልኖረው ለ66ቱ ለፕሮቴስታንቲዝም አሁን ለተጠየቀው ጥያቄ ምላሽ ይሆናል። ፊሽ፣ ፕሮቴስታንቲዝም ራሱን ችሎ መልስ መመለስ አይችልም።
መልስ አለው ፕሮቴስታንቲዝም። ነገር ግን እኔ አላወቅኩም ማለት ሌላው ይሄንን መልስ አይመልስም ማለት
አይ okay። ስለዚህ አታውቀውም አይደል? ስለዚህ ፊሽ ማታውቀው ሀሳብ ላይ ጋዲን በቃ ችግር የለውም።
እኔ አላወቅኩም ማለት
ስለዚህ አሁን ማታውቀው ነገር ላይ ጊዜ እንዳናባክን ለማለት ነው። ፊሽ አንድ ጊዜ እዚሁ ላይ ጠብቀንና አንድ ደግሞ ለሌሎች ፕሮቴስታንቶች ደግሞ እድል እንስጥ እዚሁ guest ላይ ሆነና። እሺ ጆሲ አሁን ይሰማሃል?
አለው። እስቲ ምናልባት check አድርገኝ። ይሰማል ድምጼ?
አዎ ይሰማል። እሺ እንኳን ደህና መጣ። ከየት ቤተ እምነት ነበር የመጣው?
Okay፣ ያው ታውቃለህ፣ ለድገሙ እዚህ ጋር ማለት ነው። ከወንጌላውያን አማኞች በአማኑኤል ህብረት ቤተክርስቲያን ውስጥ ነው የምገለገለው ማገለግለው።
በጣም ብዙ ሰው ይገባል ይወጣል። እኔ ላስታውሳችሁ እንደው በጌታ ፍቅር ልለምናችሁ እኔ ስጠይቅ ልክ እ እ
ችግር የለውም። ችግር የለውም፣ ይገባኛል። ብዙ ሰው ስለሚመጣ አንተ ጋር ላታስታውስ ትችላለህ። እስጢፋኖስ ጥሩ ሰው ነው።
እኔ ለምን ነገር እንደሚላችሁ አላውቅም። ጋዲ
እኔ ላይ ሲሆን ትበረታብኛለህ።
ድምፅ ቀጥል።
ለምን እንደሆነ
እሺ ጆሲ እንኳን ደህና መጣ።
ሰላም ነው። እንዴት ነህ ጋዲ?
አለን። ወንድማችን ፊሽን የጠየኩትን ጥያቄ ድጋሚ ጠይቃለሁ እና መጽሐፍ ቅዱሱ ፕሮቴስታንቶች ለምሳሌ 66ቱ መጽሐፍት ነው የሚቀበሉት እና ከየት ነው ያመጡት 66 የሚለውን? በጉባኤ ደረጃ or በየትኛውም local ጉባኤ ሊሆን ይችላል፣ ecumenical ጉባኤ ሊሆን ይችላል። በየትኛውም ጉባኤ መጽሐፍ ቅዱስ 66 ነው ብዛቱ ተብሎ የተወሰነበት ጉባኤ አለ?
ምናልባት ጋዲ ያው ከወንድሜ ከፊሽ የዘለለ ሀሳብ አላቀርብም በዚህ ላይ፣ ግን በጉባኤ ደረጃ ምናልባት አላየውም፣ በጉባኤ ደረጃ አላየውም፣ ግን የመጽሐፍ ቅዱስ ማህበር ውስጥ በሚለው ሀሳብ ውስጥ ነው እኔም ተጠቃልዬ በዛ ውስጥ ነው ምላሽ የምሰጥና እዛ ውስጥ ያው
Okay፣ በቃ ችግር የለውም።
እንደዛ ነው።
By the way ይሄ ምንም normal ነው። ቀደም እኔም ስለ የነበረው ፈለገም የደገመው ሀሳብ እሱን ሀሳብ ነው። በቃ በደንብ ሁላችንም ሁሉም area ላይ perfect። ወደ ሌላ ጥያቄ እንሂድ መሰለኝ። Guest ላይ ሌላ ፕሮቴስታንት አለ? Maybe እዚህ ሀሳብ ላይ ሀሳብ መስጠት የሚፈልግ ካለ መልካም። ቤኪ ፕሮቴስታንት ነው ኦርቶዶክስ ነው? Okay፣ ኦርቶዶክስ ነው። አስታወስኩ።
አረ ወንድማችን ነው።
አስታወስኩ አስታወስኩ።
ሌላ ጥያቄ አንሳለን።
እሺ። ጆሲ እንደው ወደ አንተው ልመለስና ሌላው ደግሞ ከአምስቱ ሶላዎች ውስጥ አንዱ እምነት ብቻ የሚለው ትምህርት ነው አይደለ? Sola fide ወይ ደግሞ faith alone የሚባለው ትምህርት።
አዎ፣ ትክክል።
መጽሐፍ ቅዱስ ላይ እሱ ትምህርት ካለ እስቲ ጥቅሱን ብትሰጠን። ያው ፈለገ በመጽሐፍ ቅዱስ እናውራ ስላለ መጽሐፍ ቅዱስ ላይ እምነት ብቻ፣ ሰው በእምነት ብቻ ይድናል የሚል ትምህርት ካለ ጥቅስ ብትሰጠን ጆስዬ።
Okay፣ እሺ፣ ገላትያ መጽሐፍ ላይ እንሂድና እኔ ያው አንድ ቦታ አይደለም ብዙ ቦታዎች ላይ ነው የምንመለከተው። ቃል በቃል ነው ምናልባት እምነት ብቻ ብለህ ቃል በቃል ነው።
አዎ፣ ለመሰለ ጆስዬ እኛም reverse psycho የሚባል ነገር አለ። ለምሳሌ ምን የሚባል ብዙ ጊዜ ያው እኛ ኦርቶዶክሳውያን ስንወቀስ ፈለገ እንደምታውቀው ማርያም ታማልዳለች የሚል እስቲ ቃል በቃል or ቅዱሳን ያማልዳሉ እስቲ የሚል ቃል በቃል አይነት argument ነው ብዙ ጊዜ የሚጠየቀው እና እኛ ኦርቶዶክሳውያን እንደዚህ አይነት መረዳት የለን መጽሐፍ ቅዱስ ላይ። ነገር ግን ሰው በእምነት ብቻ ለምን የእምነታችሁ መሰረት ስለሆነ ሰው በእምነት ብቻ ይድናል የሚል ጥቅስ ገላትያ ላይም ካለ ይኸው እየሄድኩልህ ነው። ገላትያ ስንት ልክፈትልህ ጆስዬ? ቃል በቃል።
Okay፣ አዎ፣ ችግር የለውም። አሁን ገላትያ 2:16 አካባቢ ጳውሎስ የሚያነሳው አለ፣ 16 17 አካባቢ። አሁን ተስማምተናል ማለት ነው። ቃል በቃል አይደለም ገብቷል። መሰረቱ ነው እምነት የሚለው መሰረቱ ነው የትምህርታችን። ቀጥሎ ግን ያው እምነት ብቻ ብሎ ቃል በቃል መጽሐፍ ቅዱስ ላይ ቀጥሎ እንደዛ አናገኝም። ግን ትምህርቱ አለ፣ በደንብ አለ። ከአንድ በላይ በሆኑ ጥቅሶች ውስጥ እናገኘዋለን ማለት ነው። እሺ።
Confirm የምታደርግልህ ነገር አሁን ከተናገርከው ነገር ላይ እምነት ብቻ ሰው በእምነት ብቻ ይድናል የሚለው ጽሁፍ መጽሐፍ ቅዱስ ውስጥ የለም አይደል?
ቃሉ ነዋ፣ ቃል በቃል አልተጻፈም። ትምህርቱ ግን እንዳለ መጽሐፍ ቅዱስ እሱን የሞላ
እሱ ነው የእግዚአብሔር ቃል ውስጥ ቃል በቃል።
ሐሳቡስ የሚለውን ነገር ሰው በእምነት ብቻ፣ by the way አሁን አንተ እምነት ብቻ ስትል ሚስጥራትን ለይተህ ነው ወይስ including ሚስጥራት ነው?
እምነት ቀዳሚ ነው። እምነት ቀዳሚ ነው። ከዛ በኋላ ነው ሌሎች ነገሮች ተከታይ ናቸው። ግን ለድህነት አስፈላጊውና መሰረታዊ የሆነው ነገር ጸጋን የምንቀበልበት እምነት ነውና ስለዚህ እምነት ብቻ ብለን እዛ ላይ ነው የምንደግፈው። ምክንያቱም ምንድን ነው ይሄን ሳነሳ
ሰው በእምነት ጆስዬ፣ ሰው በእምነት የኃጢአት ስርየት ያገኛል?
አንድ እሺ ሀሳቤን ጨርሼ ልስጥ። ለምሳሌ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የጸጋው ዙፋን ደግሞ ያው ገብቷል። ለምሳሌ መዳናችን በስራችን እንዳይደለ መጽሐፍ ቅዱስ ይናገራል እና በምንድን ነው? በእምነት ነው።
ጆስዬ፣ ሌላ ቦታ ብዙ ሰው ነው እየተከታተለን ያለውና ሌላ ቦታ እንዳንሄድ ሀሳብ ግልጽ እንዲሆን የሚሰማውም ሰው በደንብ እንዲማር፣ አሁን እምነት ብቻ የሚለውን sola fide የሚለውን ነገር እንዳልኩ ሉተር ነው ጀማሪው በእምነት ብቻ የሚለውን።
አይ እምነት
እሱም ደግሞ ሲጀምር እምነት ብቻ ብሎ ሲናገርም እምነትና ጥምቀትን አንድ ላይ አያይዞ ነው። ጥምቀትን ሳይለይ ነው እምነት ብቻ እያለ ሉተር ይናገር የነበረው። እኔ አሁን አንተን የምጠይቅ ሰው በእምነት የኃጢአት ስርየት ያገኛል? ሰው
በእምነት የኃጢአት ስርየት ያገኛል ወይ?
ሰው ባመነበት ቅጽበት የኃጢአት ስርየት ያገኛል?
ጥያቄ ትንሽ ግልጽ አልሆነልኝም። ምክንያቱም የኃጢአት ስርየት ያገኛል ነው ወይ ይድናል?
ለምሳሌ እሺ፣ ለምሳሌ ችግር የለውም። የሐዋርያት ሥራ ምዕራፍ 2 ላይ ፈለገ እያረዘምኩት ከሆነ ምልክት ስጠኝ። እሺ ፓፓ፣ እየረዘመ ከሆነ እሺ። የሐዋርያት ሥራ ምዕራፍ 2 ላይ ሊድልና ጆስዬ፣ ቅዱስ ጴጥሮስ የመጀመሪያ ስብከቱን የሰበከበት፣ ሐዋርያት ወንጌልን ስበኩ ከተባለ በኋላ የመጀመሪያ ስብከት የሰበከበት ክፍል ታስታውሰዋል አይደል? ስለ ክርስቶስ የሰበከበትን። እሺ፣ የሐዋርያት ሥራ ምዕራፍ 2 ላይ ለምሳሌ ከቁጥር 33 ጀምሮ እናንብበው። እንዲህ ይላል። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደረገልህ ድረስ በቀኜ ተቀመጥ አለው። እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ካለ በኋላ ስለ ክርስቶስ ነው አይደል እየሰበከላቸው ያለው?
ትክክል ነው።
ቁጥር 37 ላይ ይህን በሰሙ ጊዜ ልባቸው ተነካ ይላል አይደል?
አዎ።
ልባቸው ተነካ ማለት አመኑ ማለት ነው አይደል?
No, ልባቸው ተነካ ማለት አመኑ ሳይሆን even የሚያምኑበት መንገድ ተከፈተ። ገብቷል። የሚናገረው ንግግር ነበር፣ ጴጥሮስ እየወቀሳቸው ነበር አይደለ?
እሱ ልባቸው ተነካ ማለት ፈለገ አዲሱ መደበኛ ትርጉም አለ አይደል? አካባቢ ላይ እሱን ከፍቶ ፈለገም ሊያሳየን ይችላል አስፈላጊ ከሆነ። አዲሱ መደበኛ ትርጉም ሲያስቀምጠው ልባቸው ተነካ የሚለውን አመኑ ብሎ ነው የሚያስቀምጠው። እሺ፣ አምነዋል አላመኑ? ልባቸው ተነካ በተባለበት ቅጽበት ጆስዬ?
አሁን ይሄኛው እንግዲህ ምናልባት ጋዲ ይህን በሰሙ ጊዜ ልባቸው ተነካ፣ ከዛ ምን እናደርግ ነው አይደል ጥያቄያቸው የሆነው?
አዎ።
አዎ፣ ምን እናደርግ ነው ያለው ጥያቄያቸው። አሁን ልባቸው ተነካ ማለት ጴጥሮስ ሲናገር የነበረው ቃል የስልጣን ቃል ነው። ደግሞም ይገስጻቸው ነበረ። ሰቀላችሁት አይደለ? ክርስቶስን ሰቀላችሁት፣ አሳልፋችሁ ሰጣችሁት አይነት ነው እና ጴጥሮስ ሲናገር የመጣው ከዛ ልባቸው ተነካና ምን እናደርግ ወንድሞች ሆይ ብለው ጠየቁ እነሱ ማለት ነውና አመነ የሚለውን ያንን እኔ ምናልባት እንደዛ አላነበብኩም።
ጆስዬ አሁን ጆስዬ ጆሲ አዎ እኔ አሁን የኔ ጥያቄ ምንድነው ልባቸው ተነካ ጆ ልባቸው ችግር የለውም።
ለዛ ነው ተነካ የሚለው even ወቀሳው ነው።
እኔ ወደ ታች ጆስዬ ይሰማል ወንድማችን፣ ይቅርታ። እሺ፣ ልባቸው ተነካ ሲል አምነዋል ወይስ አላመኑም? ብቻ ይሄን ብቻ clarify አድርግልኝ ጆሲ።
ጆሲ።
ጆሲም ኔትወርኩ ተነካ መሰለኝ ፓፓ።
ያ ቀስ ብሎ የገባኝስ ነገር brother፣ አይ አንቺ ሰው፣ አይ አንቺ ሰው፣ ልባቸው ተነካ የሚለውን ጥቅስ አውጥተሽ ኔትወርኩ ተነካ አላለም።
አንተ
አንተ ውሸት ተዋሻለህ ማለት ነው ጋዲ። በአብነት ትምህርት አላለፍኩ ምናምን ምናምን ስትል ነበር የሆነ ሰዓት እኔ ቤት ላይ ብላይ እና ቅኔማ ምናምን ተምረሻል። ቅኔውንማ ነካክተሻል። አንድ መወድስ ምናምንማ ትይልናለሽ አንድ ቀን።
አይ አንተ ሰውዬ እስቲ ወዳጅን ጠይቀው በቃ፣ ወይ ካልሆነ እዚህ ሀሳብ ላይ አላውቅም። ሌላ ጥያቄ የምጠይቀው ከሆነ አንተ ቀጥል፣ ፊሽን አውራው።
እሺ ፊሽ አለ አይደል? ይሰማል አይደል? ፊሽ?
አዎ እየሰማሁኝ ነው፣ እየሰማሁኝ ነው።
እሺ እንግዲህ ዛሬ እያነሳን ያለነው ቅድም ጋዲም ሲያነሳ ከሰማኸው በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ የምንላቸውን ትምህርቶች ነው እያነሳን ያለነው። በአጭሩ እኛ የምናነሳቸው ጥያቄዎች ላይ የሚገቡ ፕሮቴስታንቶች ምላሽ ካልሰጡባቸው ምኑነቱን እያረጋገጠ ነው ማለት ነው። እነዚህ ትምህርቶች የምናነሳቸው ትምህርቶች በአጠቃላይ መጽሐፍ ቅዱሳዊ ሳይሆኑ ሰው ሰራሽ ትምህርቶች እንደሆኑ እያረጋገጠ ነው የምንሄደው ማለት ነው። So ጋዲ ራሱ ያነሳውን ሀሳብ እስቲ ከአንተ ጋር እንቀጥል ፊሽ። ይሄ faith alone የሚለውን ሀሳብ ትንሽ እናውራበት እስቲ ፊሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት አለ በፕሮቴስታንቲዝም ውስጥ እና እውነት መጽሐፍ ቅዱስ እንዲህ አይነትን ሀሳብ ይናገራል? በሀሳብ ደረጃ እንኳን ቃል በቃሉን እንተወውና በሀሳብ ደረጃ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ፣ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱስ ይናገራል ፊሽ?
እሺ፣ ክፍሉ የቱ ጋር እንደሆነ ባላስታውስም እመን አንተና ቤተሰቦች ትድናላችሁ የሚል የመጽሐፍ ቅዱስ ክፍል አለ። ቦታውን አሁን አላስታውሰውም። ያው እንግዲህ
እኛ እኮ ሰው ካመነ አይድንም እኮ አላልንም እኮ ፊሽ። ጥያቄው እንደዛ አይደለም። ሰው አምኖ አይድንም። ሰው አምኖ እንዴት አይድንም የሚል ሀሳብ ይዘን እንመጣለን እኛ። እኔ እንደዚህ አይነት ጥያቄ አይደለም ያነሳሁት። ሰው በማመኑ ብቻ ነው ወይ፣ በማመኑ ብቻ ነው ወይ ዘላለም ሕይወትን የሚያገኘው? አዎ፣ በነገራችን ላይ የክርስትና ሕይወት በመዳን የሚጀመር ሕይወት ነው። Initial salvation ን የምናገኘው ምንም አይነት ስራን ሰርተን አይደለም። ማንም እንዳይመካ ከስራም አይደለም የተባለው ለዛ ነው። እግዚአብሔር አምላክ እንዲሁ ስለወደደን አንድያ ልጁን ሰጥቶናል። እናም በዛም የተነሳ ሁላችን ድነናል። እሺ መልካም፣ በክርስቶስ አምነን ማለት ነው። ሰው ያመነ ሰው ካመነ በኋላ ማለትም ቅርንጫፍ ከሆነ በኋላ የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው ወይ? ጥያቄው እሱ ነው ፊሽ።
የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው የሚለው word ጋር ስንሄድ ሰው በብዙ አይነት መንገድ ሊያምን ይችላል። በእግዚአብሔር ላይ ግን ካመነ ይድናል። Without God የሆነ እምነት ከሆነ፣ ለምሳሌ ሰዎች በተለያዩ ነገሮች በተለያዩ በድንጋይ ሊያምኑ ይችላሉ። በሆነ ነገር ሊያምኑ ይችላሉ። እምነቱ ብቻውን already ላያድነው ይችላል። ግን በእግዚአብሔር ላይ የሆነ እምነት የዘላለም ሕይወት ይሰጠዋል ብዬ ነው እኔ የማምነው። በእግዚአብሔር ላይ ከሆነ ማለት ነው።
ምን ብዬ ነው የጠየኩህ ፊሽ? የኔ ጥያቄ ምንድን ነበረ?
ሰው በማመኑ ብቻ የዘላለም ሕይወት ይወርሳል ወይ አይደል ያልከኝ?
አዎ፣ በሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
በማመናቸው ብቻ የዘላለም ሕይወት አያገኙም።
መልካም።
ምክንያቱም የሰው እምነት ብዙ አይነት
አንተ ያለህባት ቤተክርስቲያን ግን እንደዛ ብላ ታስተምራለች ፊሽ። ይህን ነገር ከምን አንጻር ትመለከተዋለህ?
Faith alone Okay፣ እምነት ብቻ በእርግጥ by the way ይሄ አምስቱ ሶላዎች የምንላቸው ሰው ነው ያወጣው እንጂ የእግዚአብሔር ቃል አይደለም። ሰው ነው ያወጣው ማለት የሰው ልጅ ነው።
ማን ነው?
ማርቲን ሉተር ማለት ነው።
ኧረ ፊሽ፣ ኧረ ተው ተው ተው፣ አገልግሎት እንዳትከለከል እኔ የለሁበትም ፊሽ።
Live ን እኮ ብትዘጋው ይሻላል broski። በቃ live ን ዝጋው። በቃ ጨረስን እኮ። ሰውን የጀመረው የእግዚአብሔር ሀሳብ አይደለም ብሏል።
ቆይ አይደለም።
በቃ live ን ጨርሰነዋል እኮ በቃ።
ሰው ነው የጀመረው።
ቆይ ጋዲሳ ቆይ አንዴ አስረዳኝ። ቆይ ላስረዳ። ሰው ነው ያወጣው እንዴ? እኚህ አምስቱ ሶላዎች እኮ የወጡት እኮ ሰዎች ናቸው እኮ ያወጡት እንጂ የእግዚአብሔር ቃል እኮ ያወጣው እኮ አይደለም። ሰዎች የጻፉት እኮ እንትን ነው፣ ጽሁፎች ናቸው አምስቱ ሶላዎች እንጂ አምስቱ የእግዚአብሔር ትእዛዛት አይደሉም። እነዚህ የወጡት ከመጽሐፍ ቅዱስ ነው፣ ከመጽሐፍ ቅዱስ ነው።
ኧረ ፊሽ፣ ኧረ ፊሽ፣ እግዚአብሔርን ጥሩ ሀሳብ ነው ያነሳው። በእውነት እውነቴን ነው። አይቁም ነገር።
ለምን መሰለ እንደዚህ የምልህ ፈለገ፣ ለምን መሰለ እንደዚህ የምልህ፣ ልክ እንደ እግዚአብሔር ትእዛዝ የማየው ጉዳይ አይደለም ልልህ ነው። እንደ አስርቱ ትእዛዝ እግዚአብሔር ለሙሴ እንደሰጠው ትእዛዝ በጣም እንትን የምለው ትእዛዝ አይደለም ልልህ ነው። አምስቱ ሶላ ሰው ነው ያወጣው።
ፊሽ ፊሽ ቆይ አንዴ ላግዝ ላግዝ።
እኔ ዛሬ አንበሳ ነበር የምወርድልህ። እግዚአብሔር እውነቴን ነው።
No, it's okay። እኔ በእውነት እኔ ይኸውልህ በምንም ነገር ላይ ቢመጣ እኔ risk ኡን ራሴ እቀበላለሁ። እኔ ራሴን ወክዬ ነው እያወራ ያለሁት። ገብቶሃል አይደለ?
በቃ ፊሽ አሁን እኮ ባጭሩ አንተ በማታምነው ነገር ልናስጨንቅ አይገባም። መልስ ስጠን ልንልህ አይገባም። Anyways
Yeah፣ እኔ የገባኝና የተረዳሁትን ነው እንግዲህ የምነግርህ። ከኔ በላይ ደግሞ የሚያስተምሩና መናገር የሚችሉ ሰዎች አሉ ብያለሁ። መጀመሪያ እኔ ማለት ሌሎቹን ወክዬ አይደለም። እኔ ራሴ የገባኝና የተረዳሁትን ነው እዚህ ጋር መጥቼ እያወራ ያለሁት። ገብቶሃል አይደለ? በዚህ ጉዳይ ተሳስታል የሚለኝ ሰው ካለ መጥቶ እኔን ነው እንጂ ማውራት ያለበት። ይሄ ሁሉ ሚሊዮን ፕሮቴስታንትን ወክዬ አይደለም እያወራ ያለሁት።
አይ እሱማ ግልጽ ነው። የራስን አቋም የተናገርከው ይሄ እሺ፣ ለሌሎች ውስጥ እድል እንስጣቸውና ከዛ መጠቅለያ ላይ እድል እንሰጣለን። ዛሬ አንተ ከኛ ጋር ማጠቃለያ ሀሳብ ነው የምትሰጠው። የገቡ ሰዎች ስላሉ ለእነሱ እድል ነው። እሺ እሱ ቤ ነው የሚለው።
አዎ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ወንድማችን ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ነው።
Okay፣ እኮ ፕሮቴስታንት የትኛው ቤተ እምነት?
አይ ችግር የለውም። ከዛ መሆን አይበቃም።
ኧረ እኔ ችግር አለው እኮ አይደለም እኮ ወንድማችን፣ በትምህርት ደረጃ ሁሉም ፕሮቴስታንት ተብሎ የሚጠሩ ቤተ እምነቶች ልዩነት ስላላቸው ከየትኛው ቤተ ሲጀመር ፕሮቴስታንት የቤተ እምነት መጠሪያ አይደለም፣ የብዙ ቤተ እምነቶች የጋራ ስያሜ ነው። ስለዚህ ቤተ እምነት ንገረን ያለ ለዛ ነው እንጂ ችግር አለ ብለን አይደለም። ወንድማችን ከየት ቤተ እምነት ነው የመጣው? ይሄ
Okay፣ ከአብያተ ክርስቲያናት ህብረት ነው የመጣሁት።
አብያተ ክርስቲያናት ህብረት የሚባል ቤተ እምነት የለም ወንድማችን።
እሺ፣ ከሙሉ ወንጌል ነው። ለማንኛውም ከፊሽ ጋር ተመሳሳይ church ላይ ነው ያለ ነው።
እሺ፣ ከሙሉ መልካም። አብያተ ክርስቲያናት ህብረትም የማህበር ስም እንጂ የቤተ እምነት ስም አይደለም ብዬ ነው። መልካም ወንድማችን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ጋዲ እድል ለአንተ ልስጥ። እንዴ መቼም እስኪ ትንሽ ትንሽ ፊሽ ከኛ ጋር
አይ በጀመራችሁት ላይ ብቀጥል ይሻላል፣ እየሰማሁ ስለነበረ።
ወይ ትቀጥላለህ፣ ትቀጥላለህ፣ ትቀጥላለህ።
ቆይ ችግር የለውም ወንድማችን ትቀጥላለህ። ኧረ እኔና ጋዲ እናውራተው። ጋዲ ፊሽ ከኛ ጋር ማጠቃለያ ሀሳብ ነው የሚሰጠው።
አይ ፊሽማ በቃ እንዳልኩ ነው። በቃ ምንም እዚሁ ተቀመጥ ፊሽ እንዳትወርድ ከኛ ጋር።
ቀጥሉ ከእሱ ጋር።
እሺ እሱ ቤ እንኳን ደህና